No, እሱን ራሱ ምን አሉት? ራሳቸው ጠየቁት እኮ አሁን አንተ የምጠይቀው
No, የሚሰጣችሁ የሚሰጣችሁ አለ
ስማ መጀመሪያ እኮ ስጠን አሉና ስማ።
የሚሰጣችሁ አለ። የሚሰጣችሁ ከዛው የሰው ልጅ ነው አለ የሚሰጣችሁ። የሰው ልጅ የምሰጣችሁ ብሎ የሰጣችሁ የቱ ጋር?
ይኸው ልነግርህ ነው። አታገስም እንዴ?
Okay።
ራሱ ስጠን እኮ አሉት።
ቁጥር 51ን ታምነብልናለህ? ቁጥር 51ን አንብብ።
ኧረ ይህን ልመልስ መጀመሪያ ስጠን አሉት እንዴ?
ቁጥር 51ን አንብብልኝ። እሺ ላንብብላችሁ።
ጠይቀሃል እኮ።
ቆይ። ከሰማይ የወረደው ሕያው እንጀራ እኔ ነኝ።
ስጠን አሉት። እኔ ልመልስልህ ስጠን ሲሉት
እሺ፣ እንቀጥል እንቀጥል። አይ no፣ ሰዓት እየፈጀ ስለሆነ ነው።
እንዴ እሺ እሺ፣ ቆይ፣ እንትን አድርጉለት።
የምሰጣችሁ ከላይ specifically አድርጎ፣ ከላይ specifically አድርጎ specifically እሺ።
አዳምዬ እንደዚህ እናድርግ። እኔ እናንተ እንዴ እንደዚህ እናድርግ። ምናልባት ከደቂቃ ስለሆነ እንዳልከው ገና ምንም ሳትጠይቅ 2 ደቂቃ run አድርጓል።
Okay፣ ደቂቃ እየሄደ
ስለዚህ ምን እናድርግ መሰለህ፣ የአንተን ደቂቃ ልጨምርልህ እኔ እና 5 ደቂቃ አድርጉለትና ከመጀመሪያው 5 ደቂቃ ስጡት እና ጥያቄ ጠይቅ፣ ግን ስመልስልህ መልስ ታገሰኝ። አሁን የኔን አጥፉና ተውት፣ ከመጀመሪያ አድርጉለት። Already ደቂቃው አለቀ ሳይጠይቅ። ስለዚህ 5 ደቂቃ አድርጉለት ደግሞ፣ 3 ደቂቃ ሳይሆን 5 ደቂቃ አድርጉለት። ረጋ ብሎ
በጣም ነው ደስ የሚል። ለምን ሙሉ ጥያቄ ለምን አልጠይቅም? ሰፋ አድርገን
5 ደቂቃ ይኸው 5 ደቂቃ ተሰጥተዋል። አዳምዬ 5 ደቂቃ ውስጥ ጠይቅ።
እሺ okay፣ ደስ የሚል ነገር ነው። Okay፣ ቁጥር 27 ላይ እንደዚህ ብሎ ይጀምራል። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ የሚሰጣችሁ ስሩ ይላል። እርሱም እግዚአብሔር አብ አትሞታልና የሚሰጣቸው የሰው ልጅ ነው። የሚሰጣቸው የምሰጣችሁ ብሎ የተናገረው እዚህ ምዕራፍ ላይ የትኛው ቁጥር ላይ ነው? እሱ ነው ጥያቄ።
Okay፣ እዚህ ክፍል ላይ ብለህ ልትገድበኝ አትችልም። ግን ራሱን ስጠን ስላሉት ኢየሱስ የመለሰው መልስ ነው የምናየው እዚህ ጋር ምን አሉ?
አይ ነው ኤፍዬ፣ ከይቅርታ ጋር ጥያቄን ከሰማው የሚሰጣችሁ የሚለው እሺ፣ የሰጣቸው እዚህ ጋር የምሰጣችሁ ብሎ የሰጣቸው የትኛው ቁጥር ላይ ነው?
እኮ ስጠን ብለው
እኔ የጠየኩት እሱ ነው።
እኮ እሱን የሚመልስበትን መንገድ ኢየሱስ ስማ እንዴ፣ እሱን እኮ ልናገር ነው። እኔ እንዳልናገረው ጥቅሱን አረከ። እኔ ከራሴ አይደለ ራሱን ነው ማነብልህ። በነገራችን ላይ ይሄ ጥያቄ ከኔ ማምጣት አይጠበቅብኝም። ራሱ ኢየሱስ መልሶታል። ጌታ ሆይ ይህን እንጀራ ስጠን አሉት ይላል። ስጠን እኮ ብለውታል። የሚሰጣችሁ የተባለውን እንጀራ ስጠን አሉት ኢየሱስ። ካዲያ ኢየሱስን መስማት ነው። ኢየሱስ ምን አለ? እንዲህ አላቸው ኢየሱስ አለ ስጠን እንጀራውን ሲሉት የህይወት እንጀራ እኔ ነኝ አለ። Period። ሰጥቻቸዋለሁ እኔ ይኸው የህይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ይኸው ራሴን ሰጥቻለሁ። በቃ በእኔ እመን፣ ወደ እኔና ትድናለህ ነው። Period።
እሺ፣ ለሌሎቻችሁ ቁጥር 51 ላይ የምሰጣችሁ ብሎ ኢየሱስ ክርስቶስ ተናግሯል። የሚሰጣቸው ቁጥር 51 ላይ ተቀምጧል። ለሚቀጥለው ጥያቄ ሄድ። በፊት ስታነሳ እንትን ብለህ ነበረ፣ የወይን ፍሬ ብሎ ጠርቶታል ብለሃል። የወይን ፍሬ ብሎ ስለጠራው ችግሩ ምንድን ነው?
አልጠራውም? አልጠራውም እንዴ ኢየሱስ?
ጠርቶታል እኮ፣ ችግሩ ምንድን ነው? የወይን ፍሬ ብሎ ጠርቶታል። እና
እኔ ችግር አለው አላልኩም። የወይን ፍሬ ብሎ ጠርቶታል ብያለሁ። ችግር አለው አላልኩም። እኔ ለምን ችግር
አይ ምን ለማለት ፈልገህ ነው? ምን ለማስተላለፍ ፈልገህ ነው? የወይን ፍሬ ብሎ ጠርቶታል አልክ።
Okay፣ ምን ለማስተላለፍ ፈልገሃል? ቆንጆ ነው። ምንድነው ሲባል እንደሰማኸው literal የኢየሱስ ዓርብ ዕለት የፈሰሰው literal ደሙ ነው እየተባለ ስለነበረ አይ ስለ ብዙዎች ኃጢአት የሚፈስ የአዲስ ኪዳን ደም ይሄ ነው ካለው በኋላ እኮ እንደገና ከወይን ፍሬ ብሎ ደግሞ መልሶ ጠርቶታል። ስለዚህ ዓርብ ላይ የፈሰሰው literal ደሙ አይደለም ለማለት ለመከራከሪያ ነው የመጣሁት።
Okay እሺ፣ ዘፍጥረት 18 ቁጥር 1 ላይ በመምሬ አድባር ስር እግዚአብሔር ለአብርሃም ላይ ተገለጠለት።
18? ዘፍጥረት 18?
ዘፍጥረት 18 ቁጥር 1 ላይ እግዚአብሔር በመምሬ አድባር ስር እግዚአብሔር እንደተገለጠ ይናገራል። መጀመሪያ እግዚአብሔር ብሎ ጠርቶ ቀጥሎ ደግሞ ሰዎች ይላቸዋል፣ ሶስት ሰዎች ይላቸዋል። ስለዚህ እግዚአብሔር አይደለም ማለት እንችላለን?
No, እግዚአብሔርም ተገልጧል፣ መላእክቶቹም ነበሩ።
እኮ መጀመሪያ ግን ሰው እግዚአብሔር አለውና ከዛው ሰዎች አለ። አንተ አሁን በአንተ logic እንሂድና በአንተ logic እንሂድና በአንተ ቆይ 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 ላስቀምጥልህ logic ህን እኮ ኤፍዬ ላስቀምጥ፣ ሰዓት እየሄደብኝ ስለሆነ የአንተ logic ላስቀምጥና ቆይ ትሄዳለህ እኮ ታስረዳለህ።
እንዴት ታዲያ እንደዚህ የአንተ logic ኧረ ማይሰራ logic ነው። አንተ ለምሳሌ ምን እያልክ ነው? ለምሳሌ ቆይ አንተ ለምሳሌ ኧረ የአንተ logic ራሱ ትክክል ቆይ አንተ logic ነው ማየት መጀመሪያ አንተ logic መቆንጠጥ አለበት።
እሺ እኔ ላስቀምጥና አንተ ትመልሳለህ። ቆይ ወንድም ያለም እሺ ምን አለ መሰላችሁ፣ የወይን ፍሬ ብሎ ጠርቶታል።
እሺ ቀጥል። እሺ ቀጥል።
ስጋዬ ብሎ ከዛው ቀጥሎ የወይን ፍሬ የሚል ጠርቶታል አለ። እዚህ ጋር ደግሞ እግዚአብሔር ብሎ ሰዎች ብሎ ጠርቶታል። በእሱ logic ከሄድን እግዚአብሔር አልተገለጠም ብለን መደምደም አለብን። ስጋ አይደለም ብሎ እዚህ ጋርም ደግሞ እንደዛ መደምደም አለብን።
ውሸት። ውሸት አለ ፓስተር። ለምን ውሸት ይሆናል መሰለህ አንተ logic። እዚህ ጋር እግዚአብሔር ብሎ የጠራው ሰዎቹን አይደለም። እዛ ጋር ደሜ ብሎ የጠራውን ነው ወይን ያለው። እዚህ ጋር ግን እግዚአብሔር ብሎ የጠራውን አይደለም ሰዎች ያላቸው። ስለዚህ ውሸት፣ ውሸት፣ ስህተት።
እሺ፣ ወደሚቀጥለው ጥያቄ ሄድ።
እሺ ቀጥል።
የንስሐ አባት ጋር ስለ እንትን ስለ ቅዱስ ቁርባን አንስተህ ስታስረዳ የቤተ ክርስቲያናችን ኃጢአት ያለበት ስጋና ደሙ እንደማይወስድ ይናገራሉ ከመውሰዳቸው በፊት ምናምን ብላል። አዎ።
እንዲመረምሩ ጳውሎስ ስለተናገረ ትክክል።
አዎ፣ ሰዎች ቅዱስ ቁርባን ከመውሰዳቸው በፊት ንስሐ አባት ጋር ሄደው ኃጢአታቸውን እንዲናዘዙ ይደረጋል። ለምሳሌ
እኛ ጋር ንስሐ አባት ጋር አይደለም። እኛ ጋር ንስሐ አባት ጋር አይደለም። እኛ ጋር
እኮ no፣ በእኛ ቤተክርስቲያን፣ የኛ ቤተክርስቲያን ነው የምልህ። የኛ ቤተክርስቲያን ንስሐ ይገባሉ። የንስሐ አባታቸው ጋር ይሄዳሉ። የንስሐ አባት ጋር ንስሐ መግባት የማይገባቸው ኃጢአቶችን አሉ። ማለት መሄድ የማይጠበቅባቸው ኃጢአቶች አሉ። መጀመሪያ የተነገረው ስለዚህኛው ነው። ስለዚህ የእነዚህ ያልሄዱበት ኃጢአት፣ ለምሳሌ ንስሐ አባት ከሄደው ያልተናዘዙት ኃጢአት በሙሉ በዚህ በቅዱስ ቁርባን እንደሚያስተሰርይ ቤተክርስቲያን ታስተምራለች። አንተ ምንድን ነው እዚህ ጋር ስህተቱ ያየው? የትኛው ኃጢአት አልተሰረየም ብለህ ነው የተከራከርከው?
ስህተት ነው ብዬ የማምነው መሰረታዊ ነገር ትልቅ fallacy የሚሆነው ንጹህ ያልሆነ እንዳይቀርብ ይላል ካህኑ። ንጹህ የሆነ ኃጢአቱን ተናዞ የነጻ ሰው ነው መቅረብ ያለበት ይላል። በቃ ከነጻማ ኃጢአትን ነጽቷል።
የረሱት ኃጢአት ቢኖርስ?
ኃጢአት እንዴ የረሳ ኃጢአት ከሆነ ስትበላው ትሞታለህ። እንዳትቀርብ ብሎሃል እኮ ካህኑ። እንዴ የጌታ
ራት ስለዚህ በእናንተ የተረሳ ኃጢአት ከሆነ ይሞታሉ ማለት ነው።
እኛ ጋር የሚረሳ ኃጢአት፣ ኧረ እኛ ጋር የሚረሳ ኃጢአት የለም። No፣ ጴንጤ ጋር የሚረሳ ጴንጤ ጋር የሚረሳ ኃጢአት የለም።
ኃጢአት የለም። እሱ ኃጢአት
በቃ ጌታ ሆይ የሰራሁትን ብለህ የሰራሁትን ኃጢአትና በደል ማረኝ ይቅር በለኝ ስትል የተደበቀውም የተሰወረውም ልክ ዳዊት እንዳለው ይሰረይልሃል።
እስኪ ወደ ቀጣይ ጥያቄ tilt እናርግና ሁለተኛ ጥያቄ ካለ እንትን ብለን sum up እናርግ። ሁለተኛ ጥያቄ ከእናንተ አለ? 3 ደቂቃ የሚወስድ። ጌርሳም አብራ ትላለህ።
ኤፊ፣ ጥያቄ ካለ ልተካኝ ትችላለህ። አለበዛ I'm driving።
እሺ፣ እኔ እንትን አይ ለዳኒ ልስጠው። እኔ ስለተወያየው እናንተ ብጠይቁ ነው የሚሻለው። ዳኒ መጠየቅ ትችላለህ።
አሁን ስለጠየቀ ብዬ ነው። ቀጥል።
እሺ፣ የሚቀጥለው ደቂቃ እያዝልኝ፣ ደቂቃ 3 ደቂቃ።
3 3 ደቂቃ ያዝልንና
3 ደቂቃ ነው። Okay። ቅድም ግን አዳም የሆነ ከ3 ደቂቃ ከፍ ያለ አይቼ ነበር።
5 ደቂቃ መሰለኝ።
ዳኒ ጀምር፣ ጀምር፣ ዳኒ ጀምር።
ለአዳም ለምንድን ነው ከ3 ደቂቃ በላይ ሰጠው?
አይ ፈቅጄለት ነው። እኔ ፈቅጄለት ነው።
ኤፍ በራሱ
Boss ኤፍሬም ፈቅዶለት ነው።
እሺ፣ አስተካክል።
Boss ኤፍሬም ፈቅዶ
3 ደቂቃ አርጉት። 3 ደቂቃ አርጉለት።
3 ደቂቃ መልሰው። እሺ፣ እንደገና እሺ።
አንተም እኮ ዳኒ 5 ደቂቃ።
Okay sorry፣ በኋላ እናወራለን። እሺ፣ አባቶች ሆነው የጌታ እራት ምሳሌያዊ ነው ያሉ አሉ ወይስ የሉ?
የምን አባቶች ሆነው?
የ church history፣ church fathers።
አልገባኝም። ምሳሌያዊ ነው ስትል ምን ለማለት ፈልገህ?
የጌታ እራት symbolic Symbolic ነው፣ symbolic ነው።
እውነተኛ አይደለም። እውነተኛ አይደለም። አይ፣ እውነተኛ አይደለም የሚሉ አባቶች አሉ እያልክ ነው?
ጥያቄ አታስተካክል። ጥያቄው symbolic ነው፣ ምሳሌያዊ ነው፣ real ሆነ እሱ
እኮ what does it mean? Symbolic means አንተ interpret ስታደርገው ምን እያልክ ነው?
የተለወጠ አይደለም ወይም ደግሞ symbolic አታውቅም እንዴ? እንዴት ነው ነገሩ?
Okay፣ በነገራችን ላይ እኛም ተለወጠ ብለን አናምንም።
ታምናላችሁ?
ልትመጣ ያሰብክበትን መንገድ ነው። ታምናላችሁ?
በመጽሐፍ ቅዱስ
እኛ transubstantiation substantiation ብለን አናምንም። በዚሁ
የጌታ ኢየሱስ፣ አንዴ አዳምጠኝ፣ አንዴ ቲቶ፣ sorry፣ አንደኛ ጢሞቴዎስ 3:16 ላይ የኢየሱስ ክርስቶስ ስጋ መልበስ ሚስጥር ነው ይላል።
ቀጥል።
ክርስቶስ በመካከላችን ሌላ ቦታ ላይ መሆን Christ in us ሚስጥር ነው ይላል። ወንጌል ሚስጥር ነው ይላል መጽሐፍ ቅዱስ። እንደገና የአሕዛብ መዳን Mute አርግ brother፣ ጥያቄ የቀረበልህ የእግዚአብሔር መንግስት ሚስጥር ነው ይላል።
ምስጢረ ስጋዌ ምስጢር ነው። ትክክል። እኮ ትክክል ነው እያልኩህ እኮ ነው።
ግን ጥያቄው ምንድን ነው brother? እናንተ ደግሞ ይሄን ሁሉ ትታችሁ የጌታ እራት ሚስጥር ነው ትላላችሁ። ማስረጃ ለምን?
ምስጢር የለ። ለማንኛውም የጌታ እራት ብቻ፣ እኛ ሚስጥር የምንለው የጌታ እራትን ብቻ ነው። የጠቀስካቸው በጠቅላላ ለእኛ ምስጢር ናቸው
እኮ የጌታ እራት ሚስጥር ነው የሚል
የጌታ ስጋ መልበስ ምስጢር ነው ስትል እሱን ምስጢር ነው ስትለን እኛ ምስጢረ ስጋዌ
በጥቅስ ንገረኝ በጥቅስ የጌታ እራት ሚስጥር እንደሆነ በጥቅስ።
ነገርንህ እኮ፣ ቅድም እኮ የጠየቅኝን ጥያቄ መልሼልሃለሁ እኮ።
ጥቅሱን ንገረኝና ከፍቼ ላንብብልህ።
የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምሮ ስታነበው ይህ ስጋዬ ነው።
ሚስጥር የሚላለው
ነገርንህ እኮ የምናገኝበት Literally ቃሏን ነው የምትፈልገው?
ሚስጥር የሚላለው ሚስጥር የሚላለው
ሚስጥር ቆይ ቆይ ወዳጄ ቆይ ዳኒ ስማኝ። Literally እኮ ጥያቄን ግልጽ እንድታደርገው ነው። ሚስጥር የምትለውን ቃል ነው የፈለግከው?
አዎ፣ ሚስጥር የምትለው።
ቃሏን ብቻ ነው የፈለግከው?
በቃ ተው፣ ጥያቄ አይቅርብኝ፣ ችግር የለውም።
እኛ ቃሏን ሳይሆን ቆይ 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 ጠይቀኸኛል አይደል?
የጌታ እራት ኃጢአት ያስተሰርያል አይደል? የጌታ እራት ኃጢአት ያስተሰርያል።
ቆይ ቆይ ልጠይቅህ ቆይ ጠይቀኸኛል እና ልመልስልህ።
ጥያቄውን ትቼዋለሁ። በቃ አትመልሰውም፣ ችግር የለውም። በቃ አትመልሰውም።
ወዳጄ አትመልሰውም ሳይሆን ጠይቀኸኛል እንድመልስ ነው ደቂቃ የተሰጠኝ እንጂ ዝም ብለህ እንድጠይቅ አይደለም።
ጥቅስ ነው የምትናገረው። እሺ ተናገር።
ምስጢር ማለት በሚታይ አገልግሎት የማይታይ ጸጋ ማግኘት፣ የማይታየው ጸጋ የዘላለም ሕይወት ነው ብዬ ቅድም የዮሐንስ ወንጌል ምዕራፍ 6 ከቁጥር 51 እስከ 59 ያለውን በደንብ አንብቤልሃለሁ።
መጽሐፍ ቅዱሱ ጸጋ የተባለው ምንድን ነው? የዘላለም ሕይወት ነው ወይስ የጥበብ፣ የእውቀት፣ የእምነት፣ የፈውስ፣ ልሳንን የመናገር፣ ልሳንን የመተርጎም እነዚህ ናቸው አይደል ጸጋዎች?
አቤት? Gift of Holy Spirit። ወዳጅ እሱ ስለ gift of Holy Spirit ነው እያወራህን ያለው።
Okay፣ እሺ። አንድ ቆይ፣ ቤተክርስቲያን የተመሰረተችው በምን ላይ ነው?
ይህንን ጸጋ የምታገኘው ደግሞ በምስጢራት በኩል የመንፈስ ቅዱስን ጸጋ የምታገኘው በምስጢራት በኩል ስታልፍ ነው።
ችግር የለውም። ለምን it's okay፣ ችግር የለውም። ማለት በጣም ጊዜው አጭር ስለሆነ
አጭር ነው፣ ያናዳል አይደል? በጣም ነው ያናደው። ለምን እናንተ ከፍ አታደርጉትም ደቂቃውን? ቆይ ትላለህ።
እኔ ሊድ መጨረሻ ጥያቄ ነበረኝ ካላስቸገርኳቸው።
አዳም የእኔ ተረኛ።
ትጠይቃለህ? ሰላም ለኪ። Okay፣ ሰላም ለኪ ጠይቅ፣ በቃ ጠይቅ። ሰላም
እኔ ልጠይቅ። እሺ ፌብ ሰላም በድጋሚ።
እሺ፣ ሰላም። ደቂቃ አስቀምጡልን ጓዶች።
እሺ ማን ጋር የሚቀመጥ? አንተ ጋር። እሺ መልካም። አሁን ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ላይ ያለው ስጋዬን ካልበላችሁ ደሜን ካልጠጣችሁ ያለውን ቃሉን ነው ብለሃል አይደል? እናንተ እንደዛ ታምናላችሁ። አንድ
አላልኩም።
ምኑ ነው ታዲያ?
ራሱ ከስጋዬን የበላ ደሜን የጠጣ ማለት በእኔ እመኑ ወደ እኔ ኑ ማለት ነው።
ስለዚህ በክርስቶስ ማመን ነው።
ትክክል። በክርስቶስ ማመን።
Okay፣ በክርስቶስ ማመን ከሆነ ስጋው መብላት ደግሞ መጠጣት ለምንድን ነው ለሐዋርያት የሚበላ የሚጠጣ ሰጥቶ ስጋዬ ነው ደሜ ነው ያላቸው? በሱ ማመን ለምን ሆነ?
እሱ ሌላ ክፍል ነው። እሱ ሌላ
አይ ዞሮ ዞሮ እኮ ወንጌል እኮ ወንጌል ነው።
አዎ እኮ እሱን ልናገር ነው። እዛ ላይ እንግዲህ ስለ ለሐዋርያቱ ስጋው ቂጣውን ቆርሶ ሲሰጣቸውና ወይኑን ሲሰጣቸው ስጋዬ ደሜ እያለ ሲያወራ እሱ ጋር ስለ ጌታ እራት ወይም እናንተ ቁርባን ስለምትሉት ስለ እሱ ነው የሚያወራው። እዚህ ክፍል ላይ ግን እሱ ስለማመን ነው።
አይ ለምን ማመን ለምን አይሆንም ነበር? በእኔ እመኑ ለምን አይላቸው ነበር?
ለምን አይሆንም ትላለህ እንደ ኢየሱስን ልታርም ነው እንደ ሄደ እንዴ?
አይ ማለት የሚበላ የሚጠጣ እኮ ነው የሰጣቸው። በእኔ እመኑ አላላቸው።
በቃ እዛ ጋር ቢሰጣቸውና ይሄ ለመታሰቢያ ያደርጉት ብሎ ሰጣቸው።
እዛ ጋርም ክርስቶስ ቆይ ልንገርህ፣ እዛ ጋር ክርስቶስ ነው የተናገረው፣ እዚህ ጋርም ክርስቶስ ነው፣ ሌላ አካል አይደለም። ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የላችሁም ያለው እሱ ራሱ ነው፣ ስለ ራሱ ሲናገር ማለት ነው። በ practice ሲያሳይ ደግሞ አብልቶ አጥጥቶ ነው ያሳየው።
No፣ እሱ ይሄን practice ሲያሳይ ነው እዛ ክፍል ላይ ያለህ ማን ነው?
እንዴ በ practice ማለት እኮ በአካል አየ ነው እንደዛ ሲያደርግ።
አይ በፍጹም የማይገናኝ ነገር ነው የምታወራው።
እሺ ሁለተኛ ችግር አልተመለሰም። ሁለተኛ ጥያቄ እንትን okay የሚበላ የሚጠጣ ሲሰጣቸው የስቅለቱ ወይም ደግሞ መከራው መታሰቢያ ነው አይደል ያላቸው? ታስቡታላችሁ።
እንዴ መታሰቢያ ነው ብሎ ማያምን ዓለም ላይ የለም። እርስዎ አያምኑም እንዴ መታሰቢያ ነው ብሎ?
Okay እንደዛ ከሆነ okay አሁን አላምንም አላልኩም። እንደዛ ከሆነ እናንተ እውነተኛ ስጋው ነው እውነተኛ ደሙ ነው ብላችሁ ስለማታምኑ ዝም ብሎ የሚበላ የሚጠጣ መብልና መጠጥ እንዴት የክርስቶስ መከራና ስቃይ ሊያሳስብ ይችላል? ምን አገናኘው ከስቅለቱና ከመከራው ጋር?
አይ ዝም
ራሱ የክርስቶስ ስጋና ደም ካልሆነ።
እሺ፣ አይ ዝም ብሎ የሚሉት እርስዎ ነው። እኛ ከእውነተኛው ያ literal ከሆነው ከኢየሱስ ልመልስ እንጂ።
እንዴት ምን አገናኘው ነው እያልኩ ከስቅለቱ ከመከራው ጋር የሚበላ የሚጠጣ
ኧረ ልመልስ ልመልስ እኮ